በእርሷ ደስ ይበለን በሰንበተ ክርስቲያን።
ባለፈው ሳምንት የግዕዝን ፊደላት ጥንታዊነት ዳሰዋል። የግዕዝ ፊደላት ጥንታውያን ከሚባሉትም ከዕብራይስጥ፣ አረብኛ፣ ግሪክና ላቲን በነጠብጣብና በአናባቢዎች ወይም ደግሞ vowels ተደራቢ ፊደል በመጨመር ነው የሚጻፉት እንጂ እንደ ግዕዝ ራሳቸውን ችለው የሚጻፉና የሚነበቡ አይደሉምም ብለውናል። ከመጋቢ ምስጢር ዘአማኑኤል መንግስተአብ ጋር ቆይታ እናደርጋለን። አብራችሁን ቆዩ።
አሁን ለምሳሌ you ሲል you ለአንድ ወንድ ነው። You ለአንዲት ሴት ናት። You ለብዙዎች ወንዶች ነው። You ለብዙዎች ወንዶች ነው። You ለስንት አካላት ወክሏል? ለአራት። ለአንድ ወንድ፣ ለአንድ ሴት፣ ለብዙ ወንዶች፣ ለብዙ ሴቶች you ይወክላል። በአማርኛም ትንሽ እንትን አለው እነሱ ብለን፣ ግዕዝ ግን ውእቱ ብለን ለአንድ ወንድ ማለት ነው እሱ እንለዋለን። ይእቲ ለሷ፣ ውእቶሙ እነሱ፣ ውእቶን እነሱ። ለአራቱ አራት ቃላት ነው። በትግርኛም እንደዛ ነው። ንሱ፣ ንሳ፣ ንሳቶም፣ ንሳተን ብለን ለአራት አራት ቃላት ነው የምንጠቀም። እንግሊዝኛ ግን ለሁሉ you በቃ። ስለዚህ ቃላትም ራሱ በጣም አሁን አፍሪካ ህብረት፣ በዚህ አጋጣሚ የአፍሪካ ህብረት የሚጠቀሙ የነበር ከኃይለ ሥላሴ ጀምሮ እስከ ከአፄ ኃይለ ሥላሴ ጀምሮ እስከ አሁን በፈረንሳይ ነው አይደለም። ፈረንሳይኛ ከእንግሊዝኛ አሻሚ ቃላት የተሻለ ነው ተብሎ ነው። እንግሊዝኛ ብዙ አሻሚ ቃል ስላለ አሁን እንዳልነው ማለት ነው። You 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 የምንለው ለአራት ነገር ስለሆነ ፈረንሳይኛ የተሻለ ነው ተብሎ ነው። አሁን ግን ምናልባት አሁን እንደሰማነው ከሆነ የአፍሪካ ህብረትም ወደ አማርኛ ለመምጣትም በሂደት እንዳለ ሰምተናል ሚዲያና። ስለዚህ ግዕዝ የአፍሪካ አባት ብቻ ሳይሆን ዓለማዊ እንትን ቢልም፣ አሁን ዕብራይስጥም ራሱ ስንጽፈው እነዚህ አሌፍ ቤት ጋሜል ብለን ስንጽፋቸው በዕብራይስጥ ፊደል ስንጽፍ ማለት ነው በጣም ግራ የሚያጋቡ ፊደሎች አሉ። የተነበበው አይጻፍም። አንድ ጊዜ በፊት የሚጨመርበት አለ፣ አንድ ጊዜ በኋላ የሚጨመርበት፣ አረበኛም እንደዛ። ስለዚህ ግዕዝ በጣም ትልቅ ቋንቋ ነው።
የግዕዝ ቋንቋ ለስነ ጽሑፍ ብቻ ሳይሆን ለስነ ፍጥረት፣ ስነ ከዋክብት ወይም አስትሮኖሚ፣ ስነ ህንፃ፣ ቅርጻ ቅርጽ፣ ስዕል፣ ስነ መድኃኒት፣ ታሪክ፣ ፍልስፍናና ለሌሎች ዘርፎች ምርምር ይጠቅማል። ብዙ ጊዜ ሀገር በቀል ወርቃማ ቅርስ እየናቅን የምዕራባውያንን artificial እናፍቃለን። ነገር ግን የዘመናዊ ቴክኖሎጂ እውቀት ይዘን ጎን ለጎን የአባቶቻችንን ጥበብ በሰከነ አእምሮ፣ በንጽሐ ልቦና፣ በነቂሐ ሕሊና በማስተዋል ብንዳስሰውና ብናጠናው መልካም ነው። ከዚህ በተጨማሪ የግዕዝን ቋንቋ ልዩ የሚያደርገው የተጻፈው ይነበባል፣ የተነበበው ይጻፋልም ብለውን ነበር። ዛሬም የግዕዝ ፊደላትን ልዩ ያደርጋቸዋል ያሉትን ያነሳሉ።
የግዕዝ ፊደል ትርጓሜ ብቻ አይደለም ያለው፣ ቁጥሩም አለው። ከቁጥሩ ዘሎ ደግሞ መልክ አለው። መልክዓ ፊደል የሚባል አለ። ፊደል ራሱ መልክ አላቸው፣ የግዕዝ ፊደላት ማለት ነው። የግዕዝ ፊደላት ቁጥር አላቸው። ዝም ብሎ አይደለም የሚመጣ። ለምሳሌ በቁጥሩ እንሂድ ከተባለ አባታችን አብርሃም አሁን ስንጠራው የድሮ ስሙ ምንድን ነው የነበር? አብራም ነው የሚለው አይደለም? ኦሪት ዘፍጥረት ስንመለከተው አብራም ነው የነበረ ስሙ። አብራም ታራ ያወጣለት ነው። አባቱ ታራ ያወጣለት ነው። አብራም ስንት ፊደል ናት? አብራም አራት ፊደል ናት። አብራም። እቺ አብራም ቁጥር አላት። ስንት ነው ቁጥሯት ቢባል 59 ነው። እንዴት ይገኛል ቁጥሩ ከተባለ ሀ አንድ ለ ሐ መ ሰ ረ ቀ በ ተ እየተባለ አ ስንት ትመጣለች? 40 ነው የምትመጣ። ራሱ የቻለ ስሌት ስላለው ማለት ነው። ለምሳሌ ከሀ እስከ ተ 10 ነው። ሀ ለ ሐ መ ሰ ረ ሰ ቀ በ ተ 10 ናት። ከዛ በኋላ ይቺ ኃይለ ሥላሴ አደማለች 20 እንላታለን። ወደዛ ስንሻገር ነ ስንት እናርጋታለን? 30 እናርጋታለን። አ 40 ነው የሚሆን። ከ 60 ነው የሚሆን። ወ ስንት ይሆናል? አ 40 ብለናል አይደለም? ከ ደግሞ 50 ይሆናል። ወ ደግሞ 60 ይሆናል። እንደዚህ ያለ እስከ ፐ ስንሄድ 800 ነው ቁጥሩ። ስለዚህ አብራም አ 40 ነው። አ 40 ነው ቁጥሩ። የአ ይሄ እሳቱ አ ማለት ነው። አይኑ አ ሳይሆን እሳቱ አ 40 ነው ቁጥሩ። ብ ሀ ለ ሐ መ ሰ ረ ቀ በ 9 ነው። በ9 ነው እንቁጠረው። ስንት ሆነ? 49። አብራ ረ ደግሞ ሀ ለ ሐ መ ሰ ረ 6 ነው። ስለዚህ እዛ ስንት ነበረን? 49 ነበረን። 6 ስንጨምርበት 55 ሆነ። አብራም ሀ ለ ሐ መ መ ደግሞ ስንት ነው? 4። ስንት ሆነ? 59 ሆነ። ስለዚህ 59 ነበር የአብርሃም ስም ቁጥሩ። 59 ደግሞ ጎደሎ ነው፣ ሙሉ አይደለም። ስለዚህ እግዚአብሔር ምን ይሁን ስምህ ነው ያለው? አብራም የነበር አብርሃም ይሁን ስምህ ነው ያለው። ምን ተጨምርባት? ሀ ተጨምርባት አይደል? አብራም የነበረ አብርሃም፣ ሀ አንድ ናት። አንድ ሲጨምርበት ስንት ሆነ? 60 ሆነ። 60 ለአምስት ስናካፍለው ስንት ይሆናል? 12 ይሆናል። የ12 ነገደ እስራኤል አባት ማለት ነው። አብርሃም አበ ውሁዳን የትንሾች አባት ማለት ነው። አብርሃም ማለት አበ ብዙሃን ብሎ መተርጉማን ደግሞ እንትን ይሉታል። ስለዚህ አሁን ምን ለማለት ፈልጌ ነው፣ እያንዳንዱ ስም ቁጥር ይሰጠዋል። ከሀ እስከ ፐ ስንት ነው? 800 ነው። በተራ ቁጥር አበው ፊደላት የምንላቸው 26 ናቸው። አበው ፊደላት ብለን ስንቆጥራቸው 26 ናቸው። አበው ፊደላት ደግሞ በባሕረ ሐሳብ ቁጥር ስንሰጣቸው 800 ናቸው። ራሱ የቻለ ስሌት ስላለው ማለት ነው። እንደገና ደግሞ በአቡሻክር፣ በመርዓ እውር፣ በሐሳበ ቢዘን፣ በሐሳበ ጉንዳ ጎንዶ፣ በሐሳበ ህርግራግ ስንቆጥረው ደግሞ ከሀ እስከ ፖ 5600 ነው ቁጥር ያላቸው። ስለዚህ እነዚህ የየራሱ ሙሴ ስንጽፍ ሙሴ እንዴት ይመጣል? ልክ እንደ አብርሃም እንዳመጣ ነው። ማርያም ስንጽፍ ማርያም እንዴት ትመጣለች? ለምን እንደዚህ ሆነ? ዝም ብሎ አባታችን ስያሜው ራሱ ማለት ነው። አዳም ራሱ እንደዚህ አዳምና ክርስቶስ አንድ ነው ስያሜው፣ ዳግማዊ አዳም ስለሆነ ክርስቶስ ማለት ነው። ስለዚህ አሁን ወደ እንትናቸው እንሂድ፣ ወደ ትርጓሜያቸው። ፊደል አላቸው ብያለሁ። ከሀ እስከ ፖ 5600 ናቸው። ስለዚህ ትርጓሜያቸውስ ምንድን ነው ቢባል አሁን ለምሳሌ ABCD አለ አይደል? ABCD "What is the meaning of A?" ብለህ ለአንድ እንግሊዛዊ ብትጠይቀው የ A ትርጉም ምንድን ነው ብትለው A is A ነው የሚለው አይደለም? What is the meaning of B ብትለው B is B ነው የሚለው። ግዕዝ ግን ለባለቤቱ ስትጠይቀው ምንት ውእቱ ትርጓሜሁ ለግዕዝ ለሀ ብለህ ብትጠይቀው፣ ሀ ማለት ምን ማለት ነው ብለህ ብትጠይቀው ሀ ብሂል ሀልዎቶሙ ለአብ ወወልድ ወመንፈስ ቅዱስ እምቅድመ ዓለም። ሀሌታው ሀ ማለት ሀ ብሂል ትርጓሜ የሀ ትርጓሜ ማለት ነው። ሀ ብሂል ሀልዎቶሙ ለአብ ወወልድ ወመንፈስ ቅዱስ እምቅድመ ዓለም። ሀ ማለት የአብ የወልድ የመንፈስ ቅዱስ ህልውና ከዓለም በፊት ነው። ሀ ብለን ምንድን ነው የምንለው? ሁ ነው አይደለም? ምንት ውእቱ ትርጓሜሁ ለሁ፣ የሁ ትርጓሜውስ ምንድን ነው ብለህ ለግዕዝ ለሁ ፊደል ብጠይቀው ሁ ብሂል ሰብሑ ኪያሁ፣ ሁ ብሂል እሱን አመስግኑት ማለት ነው። ሰብሑ ኪያሁ እሱን አመስግኑት። ሁ ብለን ምንድን ነው የምንለው? ሂ። ምንት ውእቱ ትርጓሜሁ ለሂ፣ የሂ ትርጓሜው ምንድን ነው? ሂ ብሂል አስተይዎ ብሂአ፣ ብሂአ ማለት ይህ ሞጣጣ እናቶች ለእንጀራ የሚጠቀሙበት ማለት ነው። ሐሞት መጣጣ ከርቤ አጠጡት ማለት ነው። ሂ ብሂአ ማለት ነው።
ሀ ሁ ሂ፣ ሂ ብለን ምንድን ነው የምንለው? ሀ አይደለም፣ ራብዑ ሀ ማለት ነው። ምንት ውእቱ ትርጓሜሁ ለሀ፣ ለራብዑ ሀ ማለት ነው። ነገራችን ያቺ ሀ ናት የምትባለው፣ የመጀመሪያ ያልናት ሀ ናት የነበረች። አሁን ወደዛ ልገባ ውቅያኖስ ስለሆነ ያቺ ሀ ናት፣ እቺ ሁ ናት፣ ሂ ሀ ናት። እቺ ምንት ውእቱ ትርጓሜሁ ለሀ ከተባለ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ። ሃሌ ማለት ቅድመ ዓለም የነበረ ፈጣሪ፣ ሉያ ማለት ደግሞ ዓለምን አሳልፎ ዓለምን መግቦ ዓለምን የሚያሳልፍ ፈጣሪ ማለት ነው። ሀ ሀ ብለን ሄ ነው አይደለም? ምንት ውእቱ ትርጓሜሁ ለሄ? ሄ ብሂል ምሉእ በኵለሄ ወኵሉ እኁዝ በእራኁ እንደሚለው መተርጉሙ ሁሉ በመሃል እጁ እንደያዘ ማለት ነው። ሄ ብሂል ምሉእ በኵለሄ፣ በሁሉ ሙሉ፣ ከእንጦርጦስ በታች ከአድማስ ባሻገር ከጽርሐ አርያም በላይ ማለት ነው። ሄ ማለት ምሉእ በኵለሄ፣ በሁሉ ሙሉ የሆነ መለኮት። ሄ ሄ ብለን ምንድን ነው? ህ ነው የምንለው። ህ ብሂል ስቡሕ እግዚአብሔር፣ እግዚአብሔር ምስጉን ነው። ህ ብለን ሆ ነው አይደለም? ምንት ውእቱ ትርጓሜሁ ለሆ? ሆ ብሂል ኦሆ ብሂሎ ተአዛዜ ከዊኖ ወመጽአ ኀቤነ ከመ ያድኅነነ የሚል ትርጓሜ አለው። እንደዚህ ያለ ማለት ነው። ሀ ለ ሉ ሊ ላ ሌ ል ሓ ሑ ሒ ሓ መ ሙ ማ ሚ እያለ እስከ ፓ ድረስ ይሄዳል። ለ ለብሰ ሥጋ ዚአነ፣ መ መጽአ ኀቤነ፣ ስ ሠረቀ እምሥጋ እምድንግል እያለ እስከ ፓፓኤል ስሙ ለእግዚአብሔር አምላክነ ብሎ እስከ ፖ ድረስ ይሄዳል። ፖ ብቻ አይደለም፣ ነኮ ነቆ ሳይቀር በእንደዚህ ትርጓሜ ይሰጣቸዋል። ለምንድን ነው አባቶቻችን ሀ እንደዚህ ሀ የጻፏት? ዋንጫ ሀ ለምንድን ነው እንደዚህ አድርጎ የጻፏት? አንድ ሆሄያት ናት። ሆሄያት ማለት፣ ሆህት ማለት አፍ ማለት ነው፣ ወይ ደግሞ በር ነው። እቺ አፍ ስንከፍታት የእንትን የአፍ ምልክት ታሳያለች። ሌላ ዋንጫ ሀ እንላታለን አይደለም። ሌላ ለምንድን ነው ከላይ ወደ ታች፣ ከታች ወደ ላይ ያደረጓት ቢባል መተርጉማን ሲተረጉሙት ሀ ማለት ከላይ ከሰማያ ሰማያት ወረደ፣ ከላይ ወደ ታች ነው የምናወርዳት አይደለም። ከሰማያ ሰማያት ወረደ እንላለን። ከቅድስት ድንግል ማርያም ተወለደ። እዚህ ከዚህ ወደዚህ እናደርጋታለን፣ ወደ ጎን። ወደዚህ ዓለም 33 ዓመት ከ6 ወር ተመላለሰ። ሙት ያስነሳ፣ ድውያን የፈወሰ፣ አጋንንት የገሰጸ 33 ዓመት ተመላለሰ እንላታለን ወደዚህ። ከዛ ወደ ላይ እናደርጋታለን አይደለም። ስለዚህ ከሰማየ ሰማያት ወረደ፣ ከቅድስት ድንግል ማርያም ተወለደ፣ ከዛ ዓለም ተመላልሶ ሙቶ ተቀበረ፣ ከዛ ዓለምን ድል ነስቶ ወደ ሰማይ አረገ የሚለው ትርጓሜ አለ። የሀ ብቻ ራሷ ማለት ነው። ቺ ስንጽፋት ዝም ብለን አይደለም፣ አባቶቻችን ትርጓሜ ሰጥተዋታል። ሁ ማለትስ፣ ሁ ምንድን ናት ያላት? እንደዛ አላት አይደለም? ጎንህን ተወጋህ ማለት ነው። ለንጊኖስ መጥቶ በዕለተ ዓርብ ሲወጋው እንዲህ ያለ አባቶቻችን እያንዳንዱ ፊደል ትርጓሜ መልክ ይሰጡታል። አሁን ይሄ መልክዓ ፊደል ነው አሁን የምለው ያለ። የፊደል ትርጓሜ እንዲች ብላ፣ እንዲች ብላ፣ እንዲች ብላ ለዚች ትርጓሜ ይሰጧታል። ስለዚህ በእንደዚህ አይነት ማንም ቋንቋ ማንም ፊደል ከግዕዝ ጋር የሚነጻጸረው የለም ማለት ነው። አዲስ አበባ ዩኒቨርሲቲ ብዙ ጊዜ ተደጋግሞ ተነስቶ ነበረ። እንደገና ደግሞ በጊዜ ደርግም ብዙ ጊዜ ይሄ ሀተታ ተነስቶ ነበረ። እንኳን ስንመለከተው ፍቅር እስከ መቃብር ካየነው መጽሐፉ በዛን ሰዓት እነዚህ ይቅሩ ተብሎ በነበረበት ሰዓት ስለሆነ ፍቅር እስከ መቃብር መጽሐፉ ስናየው እነዚህ አላስፈላጊ ተብሎ ወጥተዋል። መጽሐፉ ስንመለከተው ማለት ነው። እስከዛ ድረስ ተኪዶ ነበረ። ብዙ ጊዜም በተደጋጋሚ ሁኔታውን ይነሳል፣ በአንዳንድ ነገር ደግሞ ይወድቃል እንጂ አስፈላጊነቱ አባቶቻችን ስራ ፈት አይደለም ማለት ለመናገር የነ ላሊበላ ያህል ህንፃ የሰሩ ነው። የነ አክሱም ሐውልት የሰሩ ናቸው። ስንት አስገራሚ የሆነ ነገራት የሰሩ ነው አባቶቻችን። እንኳን ስራ ያጣ መነኩሴስ ቆቡን ፈቶ ይሰፋል ነው የሚባለው። ይሄ እቺ ዝም ብሎ የስራ እንትን ማለት አይደለም። ቁጭ ማለት እንደሌለበት ነው የሚያመላክት። ስራ ካጣ ቆቡን ይፈታል። ምክንያቱም እችን በቃ ደጋግሞ ይሰፋታል፣ አይምሮ እንዳይሳስ። ምክንያቱም ሰው ቁጭ ከተባለ ወደ ሌላ ነገር ስለሚሄድ ማለት ነው። እዛ አባቶቻችን የስራ ሰዎች ስለሆኑ ፊደሉን ሲቀርጹት ዝም ብሎ ይህ ደስ እንበለን፣ ይህ እስከ ሀ እንበለው አላሉትም። ይህ መ እንበለው አላሉትም። ይህ ሰ እንበለው፣ ይህ አ እንበለው፣ ይህ ጸ እንበለው አላሉትም። እያንዳንዱ ቅድም እንዳልነው ማለት ነው። ለሀ ቺ ሀ እንኳን አይደለችም፣ ሀ ናት።
ይሄ አብዛኛው ትግረ የሚባሉት አሉ። በኤርትራ ነው የሚገኙት። ትግረ፣ ትግርኛ ሳይሆን ትግረ የሚባሉት አሉ። እነሱ ነው በደንብ አድርጎ የሚያዳምጧት። ሀ ነው የምትባለው። ትግርኛም አንዳንድ ትግርኛም እናዳምጣታለን። ሀ ነው የምትባለው እሷ። ሀ ግዕዝ ነው የምለው። ሀ ግዕዝ አይደለችም። ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ሃ ራብዕ፣ ሄ ሐምስ፣ ህ ሳድስ፣ ሆ ሳብዕ ናት የምንላት። ስለዚህ እቺ ሀ ስንላት ዝም ብላ አይደለም፣ ቅዱስ ያሬድም አዝሟታል እኮ። አሁን የጠፋች እንጂ በአቋቋም ላይ ስንማረው አለ። ስብሐት ለኪ ወላዲተ እግዚአ ኩሉ አኮቴ እንላለን። አኮቴት ሲል ማለት ነው። አሁን እቺ እ ነው የሚላት ያለ አ አይደለችም። ቅዱስ ያሬድ አኮቴት ለማለት መጀመሪያ ፊደሏን የያዘ አኮቴት ነው ያለ። አሁን ያቺ አ ነው የምንላት እኛ አይደለም፣ አ ኡ ኢ አ ኤ እ ኦ ነው የምንላት። አ አይደለችም፣ እ ናት። ቅዱስ ያሬድ ማስረጃችን ነው ይሄ፣ ከቁስቋም ያለ ማለት ነው። ኀዲጎ ተስዓ ወተስዓተ ነገደ ነገደ፣ ኀዲጎ ተስዓ ወተስዓተ ነገደ ነገደ፣ እኸ ማእከለ ባሕር ማእከለ ባሕር ማእከለ ባሕር ማእከለ ባሕር ቆመ ማእከለ ባሕር። እኸ እኸ እኸ። አሁን ምንድን ነው የምንሰማ ያለን? እኸ ሀ። አሁን እቺ የመጀመሪያዋ ፊደል ነው ቅዱስ ያሬድ ይጠቀማል። እኸ እኸ እኸ። ሀ አይደለችም፣ ሀ ናት። በአማርኛ ስንጽፋት ከ አድርገን ላይ ዋላ አይደል? እሷ ሀ በኋላ ፊደል ሲጠፋ ነው የመጣች ናት። በ12ኛ ክፍለ ዘመን የመጣች ናት። እሷ ዲቃላ ናት እንጂ ሀ ናት የነበረች። ቅዱስ ያሬድም ምስክራችን ስለሆነ ማለት ነው። ስለዚህ እቺ ሀ ናት። ስለዚህ ለዚች ሀ ስያሜ የተሰጡት እቺ ሀ ናት። ሀ ሁ ሂ ሃ ሃ እቺ ራብዋ ማለት ነው። ስለዚህ እቺ ሀና እቺ ሃ ትለያያለች። ቁጥራቸውም እቺ አንደኛ ናት፣ እቺ ሶስተኛ ናት። እንደገና ደግሞ ሐመር አለ አይደለም? እቺ ሐ ናት፣ ሀ አይደለችም። እቺ ሐመር ሀ የምናደርጋት ማለት ነው። እቺ የዶሮ እግር ማለት ነው። እንደዚህ አድርገን ሁለትና እቺ ሀ አይደለችም፣ ሐም አይደለችም፣ ሐ ናት። ሐ እዚህ በጎሮሮ ነው። ጎሮሮ አጥብቆ ሐ ድምጻቸው በትናግ፣ በላንቃ፣ በጥርስ፣ በምላስ የሚባሉት አሉ። አሁን ከጊዜያችን አንጻር ነው እንትን ምሮጠው ያለው። እቺ ሐ ናት። ሐ እንቃርበው፣ እዚህ ጎሮሮ እንቃርበው። ሐ እቺ ሐ ሑ ሒ ሓ። አሁን እቺ ሓ ሃ ነን እኛ የምንላት አይደለም። እቺ ሓ ናት። እሷ ሀ አይደለችም። ሓ በዚህ ታንቆ ማለት ነው። ሓ። እቺ ደግሞ ሓ። እቺ ሃ። ሌላ ሃ ምን አለ? እቺ ከነ ቀጥላ ያለች አለ አይደለም? እቺ የምትመስለው ኃይለ ሥላሴ ምንላት ማለት ነው። እሷ ደግሞ ኸ ናት የነበረች። በኋላ ድምጿን ሲያስቸግር ነው የተሆናት እንጂ እሷ ኸ ናት። ኸ፣ ኹ፣ ኺ፣ ኻ፣ ኼ፣ ኽ፣ ኾ። ስለዚህ እቺ ኸ ናት። ኹ፣ ኺ፣ ኻ። ስለዚህ ስድስቱ ሀ፣ ሀ፣ ሃ፣ ሐ፣ ሓ፣ ኸ፣ ኻ። ፊደላቸው ለብቻ ነው፣ መልካቸው ለብቻ ነው። በቁጥር ስሌት የምንሄደው ስድስቱ የየብቻ ቁጥር ነው ያላቸው። ስለዚህ አባቶቻችን ዝም ብሎ አይደለም የሰጡን። እሳቱ አለ፣ ይሄ ራሱ ላይ ያለ እንደ ሻማ ስለሚመስል ነው ብለው፣ እንደ ሻማ እንደ ጧፍ ስላላት ነው እሳቱ፣ እሳት እዛ ላይ ስለሚንቦለቦል ነው እሳቱ ብለው የሰየሙት ማለት ነው። እቺ ሰ ናት።
ሰ አሁን ሰም አይደለችም፣ ሰ ናት በጥንታዊ ማለት ነው። ያችኛው ደግሞ ሰ ንጉሱ ምላት። እችና እችን ልዩነት አላቸው። ልዩነታቸው እቺ በፍጨት ፍጨት አላት ሰ። ከዛ በኋላ ከ12ኛ ክፍለ ዘመን ይችን ፊደል ስትጠፋ ወደ ምን ተመለሰ? ታዲያ የዚህ ምትክ የሚሆን ሼ ነስተው አሉት፣ ሸዊት አሉት። በግዕዝ ሰዊት ነው፣ ሰዊት ነው የምትባለው። በትግርኛም ሰዊት ነው የሚባለው። እቺ ሰዊት ከዛ በኋላ ራሷ ላይ እንደዚህ ቀጠሉላትና ሼ አሏት። ስለዚህ የሼ ፊደል ናት የነበረች እሷ። ስለዚህ እነዚህ ሁለቱ በአረበኛም ይለያያል። ሲን የሚባል አለ በአረበኛ። አሊፍ ባ ታ ሳ ጅም ሐ ካ ብለን ስንቆጥረው ሲን አለች፣ ሺን አለው። ሺን ያቺ ሺን ናት፣ ያቺ ደግሞ ሲን ናት። ሷድም የሚባልም አላቸው። ሶስት ወደ ሰ የሚመስል እንትን አላቸው። እንግሊዝኛ ካየነው ሁሉ አ ይበዛበታል አይደለም? A B C D E፣ E አሁን ወደ E O ብዙ የእንግሊዝኛ ካየው በአ የተዛመደ ነው። አረብ ደግሞ ሶስት ሳላቸው ባጭሩ ግን እነዚህ ሶስቱ ልዩነት አላቸው። አ ስንመለከት አሁን ይሄ እሳቱ አ ምንለው፣ እሳቱ አ ምንለው እሱ እ ነው የሚባለው። እ እ ኡ ኢ አ። ያቺ አንካሳዋ ደግሞ አ፣ እሷ አንካሳ ናት፣ አ ናት። ይህኛው ክቡ ግን አይኑ አ ምንለው አይኑ ያሉት አይን ክብ እንደሆነ ነው። አይኑ አ ያሉት ግን እሱ ግን አይን ነው፣ በትግርኛ አይን ነው። ጎሮሮ ጠቆማል። አይን እዚህ ዓይን በአረብ አሊፍ አለች፣ ዒንም አለች። ዕብራይስጥም እንደዛ ነው። ዒን እንላታለን አይደለም? አሌፍ ቤት ጋሜል ያለ አሌፍ ያቺ አ እንላታለን። እቺ እንደ አይኑ አ ምንጽፋት ግን ዒን ነው የምትባለው። ዒ በዚህ በጉሮሮ ናት እንትን። ስለዚህ እቺ እ ናት፣ እቺ አ ናት፣ እቺ አ ናት፣ እቺ ዓ ናት። ጸም ሶስታቸው ሁለት ጸ ይለያያሉ። ያ ጸ ጸሎቱ ነው። ያ ደግሞ ጸ ፀሐይ ነው። ጸ ጸሎቱ የምንጽፈው ለጸሎት ነው። እሷ ቁጥሯ ስንት ናት? 500 ናት። ጸ ፀሐዩ 600 ነው ቁጥሯን። አሁን የዚህ ወደዚህ ብታመጣው ተፋልሶም ይፈጥራል። ጸራዊ ነው ይሄ ጸራዊ፣ እቺ ጸራዊ ለምሳሌ ጸ 600 ነው። አሁን ቅድም እንትን ለማለት ሞክሬ ነበረ። ጸ 600 ነው። ሀለ ሀመ ብለን ስንሄድ ቆጥረን መተናል አይደለ? ተ 10 ብለናል። ነ 20 ብለናል። ሀ 30 ብለናል። አ 40 ብለናል። ከ 50 ብለናል። ወ 60 ነው። እንደዚህ ብለን ስንወርድ 100 እናገኛለን። ከ100 ቀጥለን ደግሞ እንደዚህ ያለ ስንቆጥር ጸ ባጭሩ 600 ነው። ጸ ወ ስንት ነው? 60 ነው። ከ50 ስለሆነ አ 40 ነው። ከ 50 ነው። ወ 60 ነው። ስንት ሆነ? ያ 600 አለን። ይሄ ደግሞ 60 አለን። ጸራዊ ያቺ ደግሞ ረናት ሀለ ሐመ ሰረ ስድስት ናት። ስንት ይመጣል? 666። አሁን ኮምፒውተር ብለን ስንጽፍ ኮምፒውተር እንጽፈዋለን። ABCD እስከ Z በ26 እናባዛዋለን። ኮምፒውተር 666 ይመጣልናል አይደለም? በዕብራይስጥ ደግሞ መተርጉማን ራእይ ዮሐንስ 13 ላይ ሲተረጉሙት ያ ጸራዊ የሚለው ሲተረጉሙት ምን ብሎ ነው የተረጉሙት? መርመሪያ ዋኦስ ብሎ ነው የሚተረጉሙት። ዘመር ዘመር መርመሪያ ዋኦስ። መርመሪያ ዋኦስ የዕብራይስጥ ስም ነው። የሐሳዊ መሲህ ስም ማለት ነው። መርምሪያኦስ ብለን ስንጽፈው በግሪክ በዕብራይስጥ ፊደል ስናባዛው ራሱ የቻለ ስሌት አለ። በግዕዝ ጥናት ይመለከቱታል። እሱም 666 ነው ይመጣል። ስለዚህ ጸራዊ የሚባለው 666 ጸራዊ ማለት 666 ናት። አሁን እሷ ለምንድን ነው ይሄን ያመጣ ነው? ያቺ ጸራዊ ፀሐይ ጸሎት ተጠቀምንበት ይባላሻል፣ ቁጥሩም ይባላሻል፣ መልኩም ይባላሻል። ሰረቀ በስጋ እምድንግል ብለን እንጽፋለን አይደል? ሰረቀ የምንጽፈው ንጉስ ነው። ያ ከጻፍ ነው ምንድነው የሚሆን? ሌባ ነው። ሰረቀ ቀማ አለ፣ ሰረቀ ወጣ አለ። ሁለት ትርጓሜ ነው ያለ። ሰረቀ ቀማ ነው። አሁን ለአንድ ሰውዬ በፍርድ ቤት ተፈልገዋል።
ሰረቀ በዚህ ሰዓት እንድትገኝ ብሎ ደብዳቤ መጣለት ከፖሊስ። ሲያየው ፊደሉ የትኛው ነው? ያ የሰረቀ ሌባ ነው። ይሄንን የኔ አይደለም ብሎ አስቀመጠው። እንደገና ደብዳቤ መጣ እንድትገኝ ተብሎ አስቀመጠው። ከዛ ፖሊሶች መጥተው ወሰዱት። ምን ነው የማትመጣ አሉት። ማን ጠራኝ? ጠርተናሃል። ምን ብለው? ይሰርቅ ይሄ ምን ስትሰርቅ አይታችሁኛል? ይህ እኮ የሌባ ነው አላቸው። እና ሰረቀ የፀሐይ አለ የእንትን አለ። ለምሳሌ አሁን አደመ አለ፣ አደመ አማረ ሲሆን አለ፣ አደመ የእድሜ አለ፣ የጥሪ እቲ ዕድመ ነው። አደመ ስንጽፈው ፊደሉ አንድ ነው የሚመስለው። ፊደላቸው ለየብቻ ነው። ቃሉ ስናደምጠው ግን በአማርኛ አንድ ነው የምናደምጠው። በጥንት ከ12ኛ ክፍለ ዘመን ግን ፊደላቸው ለየብቻው ነበረ። ስለዚህ ብዙ አይነት እነዚህ ነገራት አለ ማለት ነው። ስለዚህ እነዚህ ሞክሼ ፊደላት ይሄ የራሳቸው እያንዳንዱ ፊደል ለምሳሌ አሁን አምስት ሀ ነው የቆጠርነው አይደለም? ስድስት ሀ ነው የቆጠርነው አይደለም? ሀ፣ ሀ፣ ሐ፣ ሐ፣ ኸ፣ ኻ ስድስቱ አንዱ የአንዱ መልክ አይመስልም። ምክንያቱም እኔ ሌላ ሰው አልመስልም፣ የራሴ መልክ አለኝ። ይህ ሀና ይህ የመጀመሪያውና ይህ ራቡ ይህ ሐና ይህ ሀ ይህና ይህ ለብቻው ነው፣ ሰ ለብቻው ነው። ስለዚህ እነዚህ ጎደለ ማለት ጥንታውያን ጽሑፎቻችን እናበላሸዋለን። አንድ ነገር በፍትሐ ብሔርም የተቀመጠ ነገር አለ። የአንድ ሀገር ባህልና ቋንቋ አንድ መጥቶ መናድ አይችልም። ምክንያቱም ሰሪ አለዋ። ማን ሰራልህ ወይም ራስ ሰርተህ አምጣ ፍጠር ነው ማለት ያለብን እኮ። አባቶቻችን እኮ ተጠበው በመንፈስ ቅዱስ ተቀኝተው ይህን ፊደል ቀርጸውልናል። በብፁዕ ቅዱስ አቡነ ጳውሎስም በረከታቸው ይደረን። በእሳቸው ጊዜም ይሄ ተነስቶ ነበረ እና ምን በሰራው ነው ማን ነው የሚያፈርሰው? አሁን አንድ ያልሰራኸው ቤት መጥተህ ታፈርሰዋለህ እንዴ? ጉልበተኛ ካልሆነ በስተቀር ያልሰራኸው ቤት አታፈርስም መቼም። ስለዚህ ሰሪ ያለው ይህ ፊደላት የሰሩት አካላት አለው። ስለዚህ የሰሩት አካላት እንዴት ዝም ብሎ ስራ አጡማ እያንዳንዱ ትርጉም፣ ፊደል፣ መልክ በሌላ ዓለም በምንም ሊወዳደር በማይችል ማለት ነው። እኔ ጥናታዊ ጽሁፌም እዛ ነው የተመረኩት ማለት ነው። አባቶቻችንም ዝም ብሎ ስራ ፈቶ አይደሉም። ብዙ calculation ሲሰሩበት የነበረ ነው። የአንድ ሰው ስያሜው አምጥተው ከእናቱ ስም ጋር አዋህደው ያለ 12 ከፍለው ለ16 ከፍለው የሚሰሩት calculation በጣም ብዙ ነው። አሁን ዓለም የምትሽከረከር ያለች በ calculation ነው። እነ መጽሐፈ ሄኖክ፣ እነ ባህረ ሐሳብ፣ እነ መጽሐፈ ተልሙድ፣ እነ ቀመረ አዳም ኢትዮጵያ ውስጥ አለ እንዴ? የለም እኮ። ሳጠና ይሄ British Library ራሱ በመጽሐፌ ላይ ያስቀምጫቸዋለሁ። በ British Library ያሉ የዩኒቨርሲቲ የ library ው ቁጥርም ጠቅሼ ቀመረ አዳም በኢትዮጵያ አለ አናገኘውም እኮ። የት ነው ያለ? እንግሊዝ ሀገር ነው ያለ፣ ብሪቲሽ። ለምን ወሰዱት? ካላስፈለጋቸው ለምን ወሰዱት እነሱ? ለምን ይህን ነገር ዕፀ ደብዳቤ ስለ ባህረ ሐሳብ፣ ስለ astronomy፣ ስለ ፍልስፍና፣ መጽሐፍ ፍልስፍና ብቻ በኢትዮጵያ በደብረ ቢዘን ለምሳሌ ብንቆጥረው የሌለ መጽሐፍ የለም። መጽሐፍ ፈላስፋ አለ፣ መጽሐፍ ፍልሱፍ አለ፣ መጽሐፍ ፍልሱፋን አለ፣ መጽሐፍ ፈላስፋ ዘአፍሪንጊ አለ፣ መጽሐፈ ፈላስፋ ዘጽርአውያን አለ፣ የግሪካውያን ማለት ነው። መጽሐፍ ፈላስፋ ዘሮማውያን አለ፣ የሮማውያን ፍልስፍና። መጽሐፈ ፈላስፋ ዘአፍሪንጊ አለ፣ የምዕራባውያን። እንዲህ ያሉ ስለ ፍልስፍና ብቻ የጻፉት በብራና መጽሐፍ ስፍር ቁጥር የላቸውም። ስለ ቁጥር ባህረ ሐሳብ አለ፣ መርሃ ዕውር አለ፣ ሐሳበ ቢዘን አለ፣ ሐሳበ ጉንዳ ጉንድ አለ፣ መርሃ ዕውር አለ፣ ሐሳበ ዳዊት አለ፣ ሐሳበ ሄኖክ አለ፣ መጽሐፈ ህርግራግ የሚባል አለ። ስለዚህ እነዚህ ሁሉ አባቶቻችን ዝም ብሎ በእኛ በሰነፎች ስለደረሰ ነው እንጂ እነሱ ብዙ ነገር እስከ ሰማያት ይጓዙበት ነበር እኮ አባቶቻችን። በአውታረ ነፋስ ይጓዙ ነበር። አሁን የአክሱም ጽዮን 520 ቶን ነው። 520 ቶን እንዴት አድርጎ ነው ያቆሙት? 5500 ኩንታል እኮ ነው። እንዴት አድርጎ ነው ይሄን ያቆሙት ሐውልቱ? እዛ ሙዚየም ላይ ስታይ ትስቃለህ።
በሁለት ዝሆን እየጎተቱ ነው የሚያሳየ። ይህ ከጣሊያን ተሰርቆ የመጣ እንኳን አቶ መለስ ዜናዊ በስንት ክሬን ስንት ማሽነሪ ታት ቀርቦ ነው የቆመ አይደለም። በዛን ሰዓት ስለነበር ነው ማለት ነው። አሁን ቅርብ ጊዜ ስለሆነ አባቶቻችን በዛን ሰዓት እንደዛ አይነት ማሽነሪ ባልነበረበት ሰዓት እንዴት አቆሙት ነው? እንዴትስ ይህንን ነገር ጠረቡት? ከዱራ ለማርያም የሚባል ነው እንደ ቂጣ ሰቅስቆ ነው ያወጡት ይህንን አለት 5500 5200 ቶን ያህል እንዴት አድርጎ ይሄን በምናስ አቆሙት? በቁጥር ነው፣ በፊደል ነው። ቀመር አለ። አሁን ወደዛ ልገባው። ስለዚህ በቀመር በብዙ በደመና ይሄዳሉ፣ ብዙ ነገር ይሰራሉ። ስለዚህ ይሄንን ነገር ዝም ብሎ ያልሰራው ነገር ይህና ይህ ፍረስ ማለት አይቻልም። ከፈለገ ሰው የራሱ ፊደል ይፍጠር። አፍሪካውያን እንኳን በአፍሪካ አንዲት ፊደል ያላት ኢትዮጵያ ናት። ስለዚህ እነዚህ አባቶቻችን በመንፈስ ቅዱስ ተቀኝተው የቀረጹት ፊደል መናድ አይቻልም። ሕገ መንግስትም ይሁን ሕገ እግዚአብሔርም አይፈቅድም። ምክንያቱም ያልሰራኸው እንትን አትልም መቼም። ኢታንሥእ ዘኢያንበርክ ነው አይደለም፣ ያላኖርከውም አታንሳ ነው የሚለው። ስለዚህ እንደዚህ ይመስላል ባጭሩ።